ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ ሳምቡሳ በቤቴ ውስጥ አዘጋጅቻለሁኝ ማለት ነው። እና ሳምቡሳውን ስሰራ የሳምቡሳውንም ቂጣ አብሬ ነው የሰራሁት። ሁሉንም አብረን እንሰራለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ለመስራት የተጠቀምኳቸው ነገሮች 2 ኩባያ ዱቄት ተጠቅሜያለሁኝ። ዱቄታችሁን ያው ሁሌም መንፋት አለባችሁ። እንደገና ደግሞ የተጠቀምኩት የዱቄት አይነት unbleached all purpose flour ነው ማለት ነው። እና እሱን እንደዚህ አድርጌ በደንብ ካጣራሁኝ በኋላ ግማሽ ማንኪያ ጨው አደርግበታለሁኝ። እናንተ እንደምትፈልጉት ማድረግ ትችላላችሁ። እና አንድ የሾርባ ማንኪያ ደግሞ ዘይት እናደርግበታለን ልስልስ እንዲልልን ማለት ነው ሊጡ ሲቦካ። እና አንድ ኩባያ ውሃ ጨምሬ በቀጥታ አቦካዋለሁኝ። አሁን ሊጤን እያቦካሁት ነው በ mixer። እስከዛ ድረስ ምስሬን ጥዳለሁ ማለት ነው። የምሰራው የምስር ሳምቡሳ ስለሆነ ይኸው ውሃ ይፈልቶልኛል። ምስሬን አጥቤዋለሁ። እንደዚህ ምስሬን ጭምር አድርጌ አበስለዋለሁኝ። ምስሩን ግን በደንብ እንዳታበስሉት፣ በጣም ከበሰለ ይጨማለቃል ማለት ነው በኋላ። እና እሱ እስኪበስል ድረስ ደግሞ አሁን ሊጤ እንደዚህ ደርሶልኛል። ይኸው እንደምታዩት ቆንጆ አድርጎ ነው mixer ኡ ያቦካልኝ። ስለዚህ አሁን በቀጥታ ቂጣውን ለመስራት እዘጋጃለሁኝ ማለት ነው። ይኸውላችሁ ሊጡ ቆንጆ ሆኖ የቦካው፣ እንዳይዝባችሁ እንደዚህ ዱቄት እየተጠቀማችሁ ብታደርጉ አሪፍ ነው። ሊጡ ይኸው አሁን እንደዚህ ስነካው ራሱ በደንብ ልስልስ ያለ ነው እና ቆንጆ ነው ቅጥነቱም። እና በምፈልገው መጠን እንደዚህ አድርጌ እቆራርጠዋለሁኝ። ማሳነስም ማተለቅም ትችላላችሁ። እንደምትፈልጉት የቂጣ መጠን ነው ማለት ነው የምታረጉት። ይኸው እኔ በዚህ መጠን ነው ያደረኩት። አሁን በደንብ አድርገን እንደዚህ በእጃችን ልስልስ እናደርገዋለን ሁሉንም ማለት ነው። ስንዳምጥ ምንም አይነት እንትን እንዳይልብን እንዳይበጣጠስ ምናምን ይረዳዋል። እንደዚህ ስናሸው smooth ይሆንልናል ማለት ነው። በሌላ በኩል ይኸው አሁን ሁሉንም አስተካክዬ ጨርሻለሁኝ። ስለዚህ አሁን ሊጤን እቃ ላይ አድርግና እንደዚህ ሳህን ላይ ዱቄት አድርጌበት ነው እንዳይዝብኝ። ከዛ በኋላ መዳመጥ እጀምራለሁኝ ማለት ነው። ለዛም ቀድሜ ዱቄቴን አድርጋለሁኝ። ከዛ እንደዚህ በእጃችሁ የተወሰነ ማስተካከል ትችላላችሁ። ከዛ በኋላ እንዳምጠዋለን። ቀለል አድርገን ከሰራነው በጣም ቀላል ነው። ያው ይከብዳል ብለን ካሰብን ብቻ ነው የሚከብደው። ምክንያቱም እኔ እስካሁን ድረስ አልሰራሁም ነበረ፣ ግን ስሞክረው ምንም አልከበደኝም። ይኸው እንደዚህ እያደረግን በመጠኑ እንትን እናደርግና መጨረሻ ላይ በደንብ አድርገን አንድ ላይ እንዳምጠዋለን ማለት ነው። አሁን በዚህ መጠን በቃ ይሄን ያህል ነው አስተካክዬ ደራርቤ ማስቀምጠው። አሁን ይሄኛውንም ሌላ ሳህን ላይ ከስር ዱቄት አደርግበትና አስቀምጠዋለሁኝ። ምክንያቱም መጨረሻ ላይ አንድ ላይ ዳምጣቸዋለሁኝ። ይኸው አሁን ሁለተኛ ቂጣዬንም እንደዛው አድርጌ እኩል size ብናደርገው ይመረጣል ስንዳምጥ ማለት ነው። እና normally ስንቆራርጥም እንደዚህ ሊጡን ራሱ እኩል size ማድረግ አለብን። አለያ አንዱ ስስ አንዱ ወፍራም ይሆንብናል ማለት ነው። ይኸው እንደዚህ እኩል አድርጌዋለሁኝ። ዘይት እንደዚህ ቀባና ከላይ ትንሽዬ ዱቄት ብትን አድርገንበት ነው የምንደራርበው፣ በኋላ ላይ አልላቀቅ እንዳይልን ማለት ነው። ይኸው ከዛ መጨረሻ ላይ ስናላቅቅ ምንም አያስቸግረንም ማለት ነው። በቀላሉ እናላቅቀዋለን። አሁን ሁሉንም እንደዛ አድርገን እንሰራለን ማለት ነው። ስንጨርስ እንገናኛለን። አሁን ጨርሻለሁኝ እና አሁን ሁሉንም እንደዛ ደራርቤ ያስቀመጥኳቸውን ደግሞ እንደገና ዳምጣለሁኝ ማለት ነው።
ይኸው እንደዚህ በእጄ የማስተካክለው በኋላ ላይ ስዳምጥ እንዳይዛነፍ ነው። በእጃችን ሲሆን በቀላሉ እንትን ስለሚል ነው። ግን እንደዚሁም ብንዳምጠው ይሄን ያህል ብዙ ችግር አያመጣም። ይኸው አብረው ይሄዳሉ። ዋናው መጣበቅ መቻላቸው ነው። አንድ ላይ ከተገናኙ ችግር የለም። እና ይኸውላችሁ ሁሉም አብሮ እየሄደ ነው። እንደዚህ እስከምንፈልገው ቅጥነት ድረስ ማስፋት እንችላለን ማለት ነው። እና ሊጡን ቅድም እኩል አድርጉት ያልኩት እንደዚህ ስናሰፋው እኩል እንዲሄዱልን ለማለት ያህል ነው። እና እንደዚህ በምንፈልገው መጠን እስከ መጨረሻው ቅጥን አድርገን እንሄዳለን ማለት ነው። እንደምታዩት ነው። በቃ እንደዚህ ነው ይሰፋልና ምንም አያስቸግርም። ይኸው እኔ እንደውም በመክተፊያዬ ሙሉ ነው እያደረኩት ያለሁት። ማለት ለእቃ ስላለኝ እንደዚህ የምጋግርበት ችግር የለብኝም። መጀመሪያ ላይ ለብለብ ስለምናደርገው ማለት ነው። ይኸው አሁን የኔ ደርሶልኛል ማለት ነው። እና ትሪ ተጠቅሜ በ oven ነው የማበስለው። Oven ውስጥ ለ10 ደቂቃ በ350 ወይም ደግሞ ለአንድ ለ5 ደቂቃ በ400 ካደረጋችሁት ይበቃዋል። እሱ እስኪደርስልኝ ደግሞ አሁን ቅድም ምስሬን ቀቅዬ ነበረ። ምስሩን እጨማምረውን ነገር እጨማምርና እዚህ ጋር ቆንጆ አድርጌ እሰራዋለሁኝ ማለት ነው። እና ይኸው ዘይቴን አድርጌ ያለሁኝ። አሁን ሽንኩርቴን ጨምራለሁ። እንደዚህ ሽንኩርታችንን ጥብስ እናደርጋለን። መጀመሪያ ላይ ብዙ አናበስለውም፣ ምክንያቱም እዛም ዘይት ስለሚያገኘው ማለት ስለሚበስል በሙቀቱ የተወሰነ ነው የምናበስለው፣ ቅድም ምስሩን እንዳልኳችሁ ማለት ነው። እና ይኸው አሁን ሽንኩርቱን እያበሰልኩት ነው። የምፈልገውን ነገር ቀረፋ እጠቀማለሁኝ እና black pepper ትንሽ እያደርግበታለሁኝ። ያው ጣዕሙ አሪፍ እንዲሆንልን ነው። እና መጨማመር ያለብንን ነገር እዚሁ ጨምረን ነው ምስሩን መጨመር ያለብን ማለት ነው። እና ጨው ጨምራለሁኝ። ጨው ምስሩ ላይ ስላላደረኩኝ የሚበቃኝን ያህል ጨው እዚሁ ጋር መጨመር አለብኝ ማለት ነው። ይኸው አሁን ቆንጆ አድርጌ እየጠበስኩት ነው። አሁን ምስሬን ጨምርና አብሬ የተወሰነ ደቂቃ እጠብሳቸዋለሁ። ይኸው ምስሬን በዚህ መጠን ነው ያበሰልኩት፣ ብዙ አልበሰለም። ምክንያቱም በኋላ ሙቀት ስለሚያገኝ የዛኔ ጭምልቅ ይላል፣ በጣም ይበስላል ማለት ነው። ስለዚህ በዚህ መጠን አድርጋችሁ አብስሉት። ቃሪያ ጨምራለሁኝ። ሁሉንም አብሬ የተወሰነ ደቂቃ ጥብስ አደርገዋለሁኝ ማለት ነው። ይኸውላችሁ እንደዚህ አድርገን ቆንጆ አድርገን ስንሰራው ይጣፍጣል። ምስሩንም ስንበላው ይጣፍጠናል። ይኸው አሁን ይበቃዋል። ከዚህ በላይ ብዙም አናቆየውም። ስለዚህ አሁን ሰዓታችን ስለደረሰ ቂጣችንም ደርሶልናል። ይኸው እዚህ ጋር የምታዩት ይመስላል እና ቆንጆ ሆኖ ነው የደረሰው። ስለዚህ አሁን በቀጥታ እንደምንፈልገው መጠን እናደርግና እንቆራርጠዋለን ማለት ነው። በምንፈልገው size ትልቅም ትንሽም ከፈለግን እንደፈለግን አድርገን መቆራረጥ እንችላለን። እና እንደዚህ ከቆራረጥን በኋላ ጠርዙን እናስተካክለዋለን ማለት ነው። ቆራርጠን የማይመቸንን part ለብቻ መጥበስ እንችላለን። ይኸው እንደዚህ እያደረግን እናነሳለን። ከዛ ይኸው እንደዚህ እያንዳንዱን ማንሳት እንችላለን ማለት ነው። እንደምታዩት ራሱን ችሎ ይነሳል። ይኸው በጣም ቆንጆ ነው። በቃ ይኸው እንደዚህ አድርገን ቀጥታ ሳምቡሳችንን መስራት ነው ማለት ነው። ቂጣው ይሄንን ይመስላል። ብዙም አያስቸግርም እና ቀላል ነው ያልኳችሁ ለዚህ ነው ማለት ነው።
ይኸው እንደዚህ አድርጌ ጨርሻለሁኝ። እንዳይደርቅብኝ በላስቲክ እንደዚህ ሸፈን አድርገውና የተወሰነ ደቂቃ የምሰራራውን እስከማዘጋጅ ማለት ነው። ከዛ በቀጥታ እንሰራዋለን። አሁን መጀመሪያ የምናጣብቅበትን ትንሽዬ እንደዚህ ዱቄት እንበጠብጣለን። ጠርዝ ጠርዙን ለማጣበቂያነት ማለት ነው። ብዙም ሳናቀጥን የተወሰነ ቀጠን አድርገን እንበጠብጣለን ማለት ነው። ይኸው አሁን ይበቃዋል። ስለዚህ አሁን በቀጥታ ሳምቡሳችንን ወደ መጠቅለል እንገባለን። ብሩሽ ተጠቅመን ብንቀባ ይመረጣል። ከሌለን ደግሞ ያለንን ነገር። አሁን ቂጣው እንዳይደርቅብን የምንጠቀልላትን መጠን እየቀነስን እንደዚህ እያረግን መጠቅለል ነው ማለት ነው። እንደዚህ እያረግን መጠቅለል እንችላለን። በአራት ማዕዘን ከፈለግን በሶስት ማዕዘንም ከሆነ ብዙ አያስቸግርም። ያው እንደሚቀለን አድርገን ነው መቆራረጥ ያለብን ማለት ነው። እና እንደዚህ እያደረግን ጫፏን እንቀባታለን ማለት ነው። ቂጣው ይሳሳል ብላችሁ ካሰባችሁ መደረብ ትችላላችሁ። እኔ single ኡን ነው መጠቀም የፈለግኩት እና እንደፈለግን ማድረግ እንችላለን። Single ኡ አሁን ምስሩ እንደዚህ የተወሰነ ጠቆር ብሎ የሚታየን ለጊዜው ስለሆነ ነው። ስንጠብሰው ግን አይታይም። እና ይኸው እንደዚህ ሊጤን እያደረግኩኝ መጠቅለል ነው። በተቻለን መጠን ግን ስንጠቀልለው ዘይት እንዳይገባ ክፍተት እንዳይኖር ማድረግ አለብን ማለት ነው። እንደዚህ ስናጣጥፍ እንደዚህ አሁን ከስር ስናጥፈው የተወሰነ ገባ ብለን ነው ማጠፍ ያለብን። አለያ ክፍት ከሆነ ዘይት ይጠጣብናል ማለት ነው። እና ዘይት ደግሞ ለእኛም ጥሩ ስላይደለ እንደዚህ እንትን ማድረግ አለብን ማለት ነው። መጠንቀቅ አለብን። ይኸው በጣም ቀላል ነው እንግዲህ ለእኔ ቀሎኛል። እንግዲህ ለእናንተም ይቀላል ብዬ ነው የማስበው። ጫፍ ጫፉን በደንብ መጠቅለል ትችላላችሁ። እንደዚህም ስለማያስጠላ ነው እኔ እንደዚህ ያደረኩት። እናላችሁ እንደዚህ እያደረኩኝ ሁሉንም እጠቀልላለሁኝ ማለት ነው። አሁን የምጠቀልለውን ጨርሻለሁኝ። ለመጥበስ ይኸው እዚህ ጋር እኔ Instant Pan ተጠቅሜ ነው እየጠበስኩኝ ያለሁት። እናንተ ከፈለጋችሁም በመጥበሻ በፈለጋችሁት ነገር መጥበስ ትችላላችሁ። ምንም ችግር የለውም። በምንም ብንጠብሰው ዞሮ ዞሮ ተከታትለን ቆንጆ እንዲሆንልን መጥበስ ነው እንጂ በእሳት ስለሆነ በድስት ስለሆነ ምንም የሚያመጣው ለውጥ የለም ማለት ነው። እና እሳታችንን መጥነን እንዲበስልልን ማድረግ ነው። እና በጣም ቆንጆ ነው እና ጤናማ ነው። በዛ ላይ እንደዚህ እያደረግን መስራት እንችላለን ማለት ነው። ይኸውላችሁ የበሰለ ነው፣ የተወሰነ ነው የሚቀረው። እና እንደዚህ አንድ side ሲደርሰው እንደዚህ እያገለባበጥን በተለይ ደግሞ በመጥበሻ ሲሆን ተከታትለን ማገለባበጥ መቻል አለብን ማለት ነው። ይሄኛው ዘይቱም ወደ ላይ ስለሚንሳፈፍ በቀላሉ የመብሰል እድል አለው እና እያገለባበጥን እኩል ሆኖ እንዲደርስልን እናደርጋለን ማለት ነው። እና አሁን ይኸውላችሁ እንደምታዩት እንደዚህ ቆንጆ ሆኖ ተጠብሶልኛል። ትንሽ light ስላለው ነው እንትን ያለው በደንብ ያልታያችሁ ማለት ነው። መጨረሻ ላይ አሳያችኋለሁኝ ሁሉንም። እና እንደዚህ እያደረግኩኝ ሁሉንም እጠብሳለሁ። ዘይታችንን በተቻለን መጠን ማንጠፈፍ አለብን። ይኸው ሁለተኛውንም ዙር እንደዚህ እያደረግኩ እጠብሳለሁኝ ማለት ነው። ይኸው ሳምቡሳዬን እንደምታዩት ጠብሼ ጨርሼ ይህን የምታዩትን ይመስላል። በጣም ቆንጆ ሳምቡሳ ነው እና እንደዚህ እያደረጋችሁ በቤታችሁ በቀላሉ መስራት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካላችሁ እንደ ሁሉ ጊዜው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።